አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ ቤተሰቦች? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። ዛሬ ያው አንድ ያየነው ነገር አለ። ብዙ ጊዜ ያው የሚዲያ ሰው ስትሆኑ አንዳንድ ነገር ትመለከታላችሁ እና ዝም ለማለት ስትፈልጉ መናገር ያለባችሁ ነገር አለ እና ያው እናንተንም ስለሚወክል ማለት ነው። እና እስቲ ዛሬ የማሳያችሁ ነገር አለ። በዛ ነገር ደግሞ አንዳንድ ነገር እናወራለን እንሻላ ወደ
ወላሂ እኔ እዚህ ሰርግ ላይ ብኖር ማለት ነው እያንዳንድሽ እየሄድኩኝ ኒቃብሽን እየመሸለኩ መሳቂያ ነበር የማደርግሽ። ምድረ ማፈሪያ ማለት ነው። የትም ስትገሻለጡና የትም ስትለፋደዱ ትውላላችሁ። ኒቃባችሁን ለብሳችሁ ደግሞ ዓለም እየሶራ ትጨፍራላችሁ። ኒቃብ የት እንደሚለበስ አታውቁም። ወላሂ አያጋጥመኝ እንጂ እኔ ሰርግ ሂጄ ኒቃብ ለብሳ አንድ ሴት ተነስታ ብትጨፍር ወላሂ ወላሂ እመሸልጣታለሁ። መተረቻ ነው የማደርግሽ ማለት ነው። ደግሞ ካሜራ የምትቀርጹ ሰዎች እዚህ ውስጥ ለኒቃብ አንድ የሚቆራቆር ሰው የለም ማለት ነው። የኒቃብን ትርጉም የምታውቁ አንድም ሰው የላችሁ እዚህ ሰርገኛ ውስጥ ማለት ነው። ምድረ ፋጉሎ ማለት ነው። ምን ነው ኒቃብ የት እንደሚለበስ እወቁት እንጂ ሰውን ፈርታችሁ አይደለ እዛ ኒቃብ የለበሳችሁ እኮ እናንተ እኮ አላህን ፈርታችሁ አይደለም የለበሳችሁት። ሰውን አትፍሩት፣ አላህን ፍሩ።
እና ውዶችዬ ማለት ነው ውድ ቤተሰቦች፣ ውድ ይሄንን ቪዲዮን ተመልካቾች ሁሉ የሆነ ነገር ሲከሰት ወይም ደግሞ በተለይ እዚህ ውጭ ሀገር ያለነች የሆነ ክስተት ሲከሰት እንደዚህ አይነት ስራ መሰራቱን ስትመለከቱ በደንብ አስተውሉ ማለት ነው። ማስተዋል ያስፈልገናል። ለምን ከተባለ ያው ብዙ ጊዜ አጥፊዎች ስላሉ ማለት ነው። በተለይ በኒቃብ ዙሪያ ሲባል በጣም የሚነሳው ብዙ ነገር አለ ማለት ነው፣ እንደኔ ማለት ነው። እና በእርግጥ እኔ አንድ ሰውም ብሎኛል፣ ምንድነው እስኪ ኒቃብ ለብሰው ለሚያወልቁት እስኪ ምክር ካለሽ ምናምን። እነሱን በእርግጥ ምክር ቢኖረኝም እኔ ዛሬ ላይ ብመክራቸው እነሱ ለሂጃብ ዋጋ ካልሰጡትና የሂጃብን ማና ካላወቁት ቢለብሱት ባይለብሱት ለነሱ ግዳቸው አይደለም፣ ምንም አይደለም። እና እንደዛ ስለሆነ ጥንቃቄ ብናደርግ እላለሁና ብዙ ጊዜ ደግሞ ያው ብዙ ኒቃቢስቶች እንደዚህ አይነት ቦታ ላይ ስትመለከቱ ናቸው አይደለም በኒቃባቸው እውነት ይሄንን ነገር ፈልገውና ወደው ኒቃብ ለብሰዋል የሚለውን ነገር ማጥናት አለብን። ለምን የምር ነው የምላችሁ እዚህ ጋር እኮ አንድ ሰው እኔ ወደ ሆነ ቦታ ሲሄድ አኪድ የቅርብ ዘመድና ቤተሰብ ወይም ደግሞ የሀገር ሰው እኮ ያቀኛል። እና ዝም ብለው ብዙ ጊዜ ግን በሂጃብ የሚቀልዱ ሰዎች አሉ። ኒቃብ ለብሰው በኒቃብ የሚጫወቱ ሰዎች አሉ። በተለይ አይለብሱም ግን ለባሽ መስለው ብዙ ንጹሐን እህቶችን ኒቃቢስቶችን እንደዚህ አይነት ሰዎችን ለማሰደብ አይ እነዚህ እኮ ኒቃቢስቶች እኮ እንደዚህ ናቸው፣ እነዚህ ኡስታዞች እኮ እንደዚህ ናቸው፣ እነዚህ እንደዚህ ናቸው እንድንባል ብቻ ወይም እንዲባሉ ብቻ የሚለፉ ጠዋት ማታ ሰዎች አሉና ይሄን ነገርም ቦታ ሊሰጠ ይገባል። ለምን እዚህ ጋር አስተያየት ሰጠኝ ስላላችሁኝ ብዙ ገጠመኝ አለኝ በዚህ ምክንያት ማለት ነው። ብዙ ብዙ የምር ነው የምላችሁ እኔ በራሴ ላይ እንኳ የተሰራብኝ ነገር አለና ይሄ ነገር ስላለ ዋጋ ይሄ ነው ልንትን ልንል ይገባናል፣ ልናስተውል ይገባናል። እንሻላህ ግን አጥፊዎችም የሉም ማለት አይደለም፣ ለብሰው የሚያጠፉ የሉም ማለት አይደለም። በደንብ አሉ። ግን ይህን ያክል ግን ብዙ ሰው ማለት አትችሉም። ለምን እዚህ ቤት አምስት ሰው ኒቃብ ለባሽ ካለ ቢያንስ ከነዛ አንዷ ወይም ሁለቶች በኒቃባቸው የማይደራደራሉ እና ይሄ ነገር ሲሰራ ዝም አይሉም ማለት ነው ይመስለኛል። እንግዲህ ይሄ የራሴ ሀሳብ ነው። ከማየውም ጠዋት ማታ ከሚከተውም አንዳንዶች ደግሞ ምን ብለው ያስባላችሁ መሰላችሁ? ወይም እኛ ኢጃዛ ቤት ስንሆን ኒቃብ የምንለብስ አረብ ቤት ስንሆን ደግሞ ኒቃባችን የምንፈታ ይመስላችኋል እንዴ? ምና ከአረቦች እኛ ምን አለን? እኛ እኮ የለበስነው ለአላህ ነው። ገብቷችኋል? እና እንደዚህ ብለው የሚያስቡም ስላሉ ማለት ነው። ይሄን ይመስላል ያው በኒቃቢስት ዙሪያ ኢንሻአላህ።